ስለ እሳተ ገሞራው የክልሉ ቱሪዝም ቢሮ ማብራሪያ ሰጥቷል። አዲሱ እሳተ ገሞራ ዋናው የኤርታሌ እሳተ ገሞራ በከፍተኛ ሁኔታ ተንዶ በመስፋቱ የተከሰተ ነው ተብሏል። በአፋር ክልል ከነበሩ የኤርታሌ እሳተ ገሞራ መካከል በቅርቡ አዲስ እሳተ ገሞራ ፍንዳታ እንደተከሰተ ተገልጿል። ከዋናው ኤርታሌ እሳተ ገሞራ በየ15 ኪሎ ሜትር ርቀት አራት ቦታዎች ላይ ከትላንት ጀምሮ አዲስ እሳተ ገሞራ ፍንዳታ መከሰቱን የክልሉ ቱሪዝም ቢሮ ገልጿል። አዲሱ እሳተ ገሞራ ዋናው የኤርታሌ እሳተ ገሞራ በከፍተኛ ሁኔታ ተንዶ በመስፋቱ የተከሰተ መሆኑን በቢሮ የቱሪዝም ሀብት ማስተዋወቅና ገበያ ልማት ዳይሬክተር አቶ አብዱ አህመድ በተለይ ለኢቢሲ ተናግረዋል። ፍንዳታው በተከሰተበት ወቅት በአቅራቢያ የነበሩ ከእስራኤልና ከጃፓን የመጡ ቱሪስቶች በፍንዳታው መገረማቸውን የገለጹት አቶ አብዱ በፍንዳታው በቱሪስቶችና በአካባቢው ነዋሪዎች ላይ የደረሰ ምንም አይነት ጉዳት አለመኖሩን ተናግረዋል። በየ15 ኪሎ ሜትር አራት ቦታዎች ላይ የተከሰተው ፍንዳታ ሲታይ ጭስ ቢመስልም ውስጡ እሳት እንዳለው አቶ አብዱ አብራርተዋል። በኤርታሌ እሳተ ገሞራም ከዚህ ቀደም የነበረው ሰሜናዊና ደቡባዊ እሳተ ገሞራ Northern and Southern crater በቅርቡ በተከሰተው ፍንዳታ እየሰፋ እንደሚገኝ ተገልጿል። በኤርታሌ ምንድን ነው የተከሰተው? ከሐምሌ 8 2017 ጀምሮ በአፋር ክልል ከኤርታሌ እሳተ ገሞራ በቅርብ ርቀት ላይ በሚገኙ ተራራዎች ጭስ ያዘለ አዲስ ፍንዳታ እየተከሰተ ይገኛል። የተከሰተው ጭስ አዘል ፍንዳታ ከዋናው እሳተ ገሞራ በቅርብ ርቀት ላይ ከሚገኙ የተራራ ጫፎች የተከሰተ ነው። አሁን የተከሰተው ጭስ ያለው ፍንዳታ ራቅ ያለ በመሆኑም በአካባቢው ማህበረሰብ ላይ ምንም ጉዳት አለማድረሱ ተገልጿል። ኤርታሌ የቱሪዝም መዳረሻ እንደመሆኑ የተከሰተውን ፍንዳታ ለማጣራት ወደ አካባቢው ባለሙያዎች ስለመላኩ የአፋር ክልል ቱሪዝም ቢሮ ገልጿል። እሳተ ገሞራው እንደፈነዳ መረጃው ደርሶናል። ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እየወጣ ነው። ሰመራ ዩኒቨርሲቲ። በአፋር ክልል የኤርታሌ እሳተ ገሞራ እየፈነዳ መሆኑን ሰመራ ዩኒቨርሲቲና አንድ የዘርፉ ባለሙያ ለቲክቫህ ኢትዮጵያ ገልጸዋል። የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ ኖራ ያሚኒኦም በሰጡት ገለጻ እሳተ ገሞራው መፈንዳቱን ከአካባቢው ማህበረሰብ ማረጋገጣቸውን ገልጸው ለነዋሪዎቹ የጥንቃቄ መልእክት አስተላልፈዋል። እሳተ ገሞራው እንደፈነዳ መረጃው ደርሶናል። ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እየወጣ ነው ያሉት ተመራማሪው በአካባቢው በሚኖሩ የህብረተሰብ ክፍሎች ጉዳት ሊያስከትል ስለሚችል ቢያንስ እዛ አካባቢ ያለ ህዝብ ማራቅ የሚቻልበት መንገድ ቢፈጠር ጥሩ ነው ሲሉም አስገንዝበዋል። ኤርታሌ በቀን በጣም ብዙ ሰው የሚጎበኘው ቦታ ስለሆነም ወደዚያ የሚሄዱ ጎብኚዎች ጥንቃቄ አድርጉም፣ ምክንያቱም የሚፈጠረው ነገር አይታወቅም ሲሉ ተናግረዋል። ከዚህ በፊት ኤርታሌ ላይ እንደዚህ አይነት ነገር የተለመደ አልነበረም፣ እሳተ ገሞራ ከመፍሰስ ውጪ። አሁን ደግሞ ብናኞቹ ወደ ሰማይ እየወጡ ስለሆነ ጉዳት ሊያስከትል ይችላል ያሉት አቶ ኖራ ክስተቱ እስከሚረጋጋ ድረስ ወደ አካባቢው ቀርበው ፎቶ የሚያነሱ ሰዎች እየተስተዋሉ በመሆኑ ከዚህ ተግባር እንዲታቀቡ አሳስበዋል። አክለውም አንድ ልጅ በጣም ተጠባብሶ ፎቶ እያነሳ ነበር ሲሉ የጥንቃቄ መልእክት አስተላልፈዋል። ተጨማሪ ማብራሪያ የጠየቅናቸው አንድ የዘርፉ ባለሙያ በበኩላቸው የእሳተ ገሞራ ፍንዳታ እንደተከሰተ ገልጸው ጉዳዩን ይበልጥ ለማጣራት በውጭ ሀገራት ከሚገኙ ባለሙያዎች ጋር እየተነጋገሩ እንደሆነ መረጃውን አጣርተው ተጨማሪ ማብራሪያ እንደሚሰጡ ተናግረዋል። እሳተ ገሞራው ተከስቷል መባሉ ግን ትክክል ነው ወይ ስንል ላቀረብንላቸው ጥያቄ በሰጡት ምላሽ እውነት ነው፣ እየፈነዳ እንደሆነ ሰምቻለሁ፣ ፎቶግራፎችም ደርሰውኛል ብለዋል። ዛሬ ምሳ ሰዓት አካባቢ እንደተከሰተ ነግረውኛል። ከአፋር ክልልም ደውዬ አጣርቻለሁ ብለው የሳተላይት መረጃዎችን እያጠናከርኩ ነው ሲሉ ተናግረዋል። በአካባቢው ላለፉት በርካታ ዓመታት ተደጋጋሚ የእሳተ ገሞራ ፍንዳታ የተደጋገመ ሲሆን በተለይ ከ2017 ዓ.ም ጀምሮ ከፍተኛ ፍንዳታዎች እንደታዩ፣ የመሬት መንቀጥቀጥ በስፋት እንደተከሰተ ይገለጻል። የአፋር ከርሰ ምድር ቅልጥ አለትና የልብ ምት መሰል እንቅስቃሴ የአዲስ ዓለም አቀፍ ጥናት ግኝት። በእንግሊዙ ሳውዝሃምፕተን ዩኒቨርሲቲ መሪነት አዲስ አበባ ዩኒቨርሲቲና የጀርመን፣ የአየርላንድ፣ የስዊዘርላንድና ጣሊያን ዩኒቨርሲቲዎች የመሬት ጥናት ተመራማሪዎች ያካተተ ቡድን በአፋር ክልል በጥልቅ ከርሰ ምድር ውስጥ ቅልጥ አለት molten mantle rock እንደ ልብ ምት ባለ እንቅስቃሴ ወደ ላይ እየወጣ እንደሆነ አረጋግጠዋል። ጥናቱ ከሳምንታት በፊት ኔቸር በተባለ ታዋቂ የሳይንስ መጽሔት ላይ የታተመ ሲሆን፣ ጥናቱን አስመልክቶ በሳውዝሃምፕተን ዩኒቨርሲቲ ድረገጽ ላይ የወጣው መግለጫ እንደሚያሳየው እንደ ልብ ምት አይነት እንቅስቃሴ ያለውና ወደ ላይ በመፍለቅ ላይ ያለው ቅልጥ አለት በረጅም ጊዜ ሂደት ውስጥ ገጸ ምድር በመውጣቱም መሬትን እያሳሳ የሚሄድ ሲሆን፣ በዘመናት ጊዜ የአፍሪካ አህጉር ከአፋር ጀምሮ ወደ ሁለት እንደሚከፍል ተረጋግጧል። አፋር ክልል በዓለም ላይ ልዩ የሆነ መሬትን ለማጥናት የሚያስችል መስኮች ላይ ያሉት ሲሆን፣ በተለይም የኢትዮጵያ ስምጥ ሸለቆ፣ የቀይ ባህር ስምጥ ሸለቆና የኤደን ባህረ ሰላጤ ስምጥ ሸለቆ መጋጠሚያ መሆኑ ለስነ መሬት ጥናቶች ሁነኛ ቦታ ያደርገዋል። በአፋር ከርሰ ምድር ጥልቅ ውስጥ ያለው ቅልጥ አለት ወደ ላይ እንዲወጣ ከበላዩ ያሉ በመንሸራተት ላይ ያሉ ድድር ተንሸራታች አለቶች tectonic plates አስተዋጽኦ እያደረጉ ነው ይላል ጥናቱ። በጥናታችን በአፋር ክልል ከርሰ ምድር ውስጥ ያለው ቅልጥ አለት ባለበት የረጋ ቦታ ወይም ከቦታ ቦታ ተመሳሳይ የሆነ አይደለም። ከዚያ ይልቅ የልብ ምት የሚመስሉ ወደ ላይ መፍለቅ የሚችሉ እንቅስቃሴዎች ያሉት ሲሆን፣ እነዚህ እንቅስቃሴዎች የየራሳቸው ኬሚካል አሻራ አላቸው ሲሉ የጥናት ቡድኑ መሪ ዶክተር ኤማ ዋትስ ይናገራሉ። እነዚህ ወደ ላይ እየፈለቁ ያሉ የቅልጥ አለት ክፍሎች ከበላያቸው ያለው ደዳር የመሬት ክፍል ሲንሸራተት በሚከፈተው ቦይ የሚንቀሳቀሱ ናቸው። ይህም በደዳር የመሬት ክፍልና ከበታች ባለው ቅልጥ አለት መካከል ያለውን ግንኙነት በቅጡ ለመረዳት ያስችላል ሲሉ ተመራማሪዎች ይናገራሉ። በጥልቅ ከርሰ ምድር ውስጥ ያለው ቅልጥ አለት molten rock ከበላዩ ካለው ድድር አለት tectonic plate እንቅስቃሴ ጋር በጥብቅ የተቆራኘ እንደሆነ አረጋግጠናል ይላሉ። ይህ ግኝት በገጸ ምድር ላይ የሚታዩትን እንደ እሳተ ገሞራ፣ የመሬት መንቀጥቀጥና የአህጉር ለሁለት መከፈል ያሉ ክስተቶች የምንረዳበት መንገድ ይቀይራል ሲሉ ሌላኛው የጥናት ቡድኑ አባል ዶክተር ዴሪክ ኬር ተናግረዋል። ከአፋር ጀምሮ አፍሪካን ለሁለት የሚከፍለው ይህ እንቅስቃሴ በሚሊዮን ዓመታት ውስጥ ይከሰታል ተብሎ የሚገመት ተፈጥሯዊ ክስተት ሲሆን፣ በጊዜው አዲስ ውቅያኖስን በመፍጠር ስድስት ሀገራት የባህር ዳርቻ እንዲኖራቸው ያደርጋል ተብሏል። ከጥቂት ወራት በፊት በኢትዮጵያ በተደጋጋሚ አስጊ የመሬት መንቀጥቀጥ አደጋዎች ሲከሰቱ እንደነበር ይታወቃል። አደጋዎቹ እሳተ ገሞራን ሊያስነሱ ይችላሉ ተብሎ ተፈርቶ የነበረ ሲሆን፣ መንግስት ለጥንቃቄ ብሎ ወደ 80 ሺህ የሚሆኑ ሰዎችን ከአስጊ ቦታዎች እያስወጣው ነው ማለቱ ተዘግቦ ነበረ። አፋር በአፋርኛ ኤርታሌ የሚጨስ ተራራ በደናክል አፋር ክልል የሚገኝ በትንሹ በ1906 Gregorian calendar 1898 ዓ.ም. በኢትዮጵያ ጀምሮ የነበረ ሲሆን፣ በዓለም ላይ ካሉ ስምንት የእሳተ ገሞራ ላቫ ሐይቆች መካከል አንዱና ከሁሉም ረጅም ዕድሜ ያለው ዕድሜ ጠገብ እንደሆነ ይነገርለታል።